አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ቀኑ ጁሙዓ ነው። ሰላዋት እያወረድን ቪዲዮን እስከ መጨረሻው እንመለከታለን። የዛሬው ቪዲዮ አንድ ለየት የሚያደርገው ነገር በአንድ የቁርአን ሱራ ወይም ደግሞ በአንድ የቁርአን ምዕራፍ እስልምና የተቀበለች ሴት አለች እና በአራህማን የሰለመች እህት አለች። በጣም ነው የገረመኝ። ስለ ሱረቱ አራህማን ደግሞ ኢንሻአላህ አንድ ቪዲዮ ላስደምጣችሁና ስለ ልጅቱ የምናወራ ይሆናል ኢንሻአላህ። Like እያደረጋችሁ ወደ ቪዲዮ እንግባ።
እርግጠኛ ነኝ ብዙዎቻችሁ ሱረቱ ራህማንን ስታነቡ ወይም ደግሞ ሱረቱ ራህማን ሲቀራ ስታዳምጡ ገና ቢስሚላህ ራህማን ራሂም አራህማን ሲባል በቃ ሌላ ዓለም ውስጥ ነው የምትገቡት። እንደዚህ አይነት የቁርአን አያዎች ወይም እንደዚህ አይነት የአጀማመር ስልቶች ውስጣቸው ላይ በጣም ከባድ የሆነ ተሽዊቅን አዝለው ስለሚመጡ የሚያነበውን ሰው ወይም የሚያዳምጠውን ሰው የመቆጣጠር አቅማቸው በጣም ከፍተኛ ነው። ተሽዊቅ ማለት ልብ አንጠልጣይ ማለት ነው። የሚገርማችሁ ቁርአኑ በሚወርድበት ሰዓት አራህማን ሲባል ሙእሚኖቹ ብቻ አልነበረም ልባቸው የሚንጠለጠለው። ከዛ በኋላ የሚባሉትን ነገሮች ለመስማት ሙሽሪኮችም ጭምር ነበረ ልባቸው የሚንጠለጠለው። ግን የሚገርማችሁ ሙሽሪኮቹ አጥብቀው የሚቃወሙት መስማት የማይፈልጉት ከአላህ ሱብሓነሁ ወተዓላ ስምና ባህሪያቶች ውስጥ አንዱ ቢኖር አራህማን የሚለውን ነው። በቃ አራህማን ሲባል አይመቻቸውም፣ መስማት አይፈልጉም። ካስታወሳችሁ ሱልሑል ሁደይቢያ ላይ በረሱላችን ዓለይሂ ሰላቱ ወሰላም እና በቁረይሾች መካከል የስምምነት ውል ሊጻፍ ሲል ከላይ ሰይድና ዓሊ ናቸው የሚጽፉት። ቢስሚላህ ራህማን ራሂም ብለው ሲጽፉ ከቁረይሾች በኩል ተወክሎ የመጣው ሱሀይል ብን ዓምር ነበር። መጀመሪያ የጠየቀው ነገር ወመ ራህማን ብሎ፣ ማን ነው ደግሞ አራህማን ብሎ ነው የጠየቀው። ፈወላሂ ማ ነድሪ መን ሁወ አራህማን፣ አራህማን ማን እንደሆነ እኛ አናውቅምና መሰረዝ አለበት ብሎ አራህማን ራሂም የሚለው ቃል በጠቅላላ እንዲሰረዝ አስደረገ። ረዲየላሁ አንሁ ፈትሕ መካ ላይ መጨረሻ ላይ ስለሚሰልም ማለት ነው። ሱረቱል ፉርቃን ላይ ደግሞ ካስተዋላችሁ አላህ ሱብሓነሁ ወተዓላ ወኢዛ ቂለ ለሁም እስጁዱ ሊራሕማን፣ ለነሱ ለአራሕማን ስገዱ በተባሉ ጊዜ ቃሉ ወመ ራሕማን፣ በኩራት በትዕቢት በኢስቲክባር ተወጥረው ወመ ራሕማን ይላሉ አለ አላህ። ማን ነው አራሕማን? እኛ አራሕማን የሚባል ነገር አናውቅም። አነስጁዱ ሊማ ተእሙሩና፣ አንተ ስላዘዝከን ብቻ ለማናውቀው አካል ዝም ብለን የምንሰግድ ይመስልሃል እንዴ? አራሕማንን አናውቀውም ይሉሃል አለ አላህ ሱብሓነሁ ወተዓላ። ለእንደዚህ አይነት ሰዎች ሙእሚኖች ምን ብለው መልስ መስጠት እንዳለባቸው፣ አራሕማንን እንዴት አድርገው ማስተዋወቅ እንዳለባቸው ሲያስተምረን ሱረቱል ሙልክ ላይ አላህ ቁል ሁወ አራሕማን ብለህ በላቸው። አራሕማን ብሎ ማለት እርሱ ነው። አመና ቢሂ በሱ ላይ ያመንበት የሆነው ጌታችን፣ ወዐለይሂ ተወከልና ነገር ዓለማችንን በጠቅላላ ውክልናችንን ለሱ ሰጥተን በሱ ላይ የተመካንበት ጌታ ነው አራሕማን ብሎ ማለት ብለህ በላቸው በማለት ሱረቱል ሙልክ ላይ ያስተምራል። ለዛ ነው ቁረይሾቹ አራሕማን ሲባል ጆሮአቸውን ጥለው ደግሞ ስለ ራሕማን ምን ሊባል ነው ብለው ልባቸው ተንጠልጥሎ የካዱበትን ነገር ለመስማት ጆሮአቸውን ይሰጣሉ። ሙእሚኖች ግን ከዛ በተቃራኒ ነው። ገና አራሕማን ሲባል ውስጣቸው በሐሴት ተሞልቶ ማዕናውን ማስተንተን ይጀምራሉ። ረሒም ሲባል መክሉቃቶች እርስ በእርሳቸው ሲተዛዘኑ እንኳን የረሒምነት ደረጃ ላይ ይደርሳሉ። እናት ለልጇ ስታዝን ረሒም ልትባል ትችላለች። ነገር ግን አራሕማን ሲባል ቢሲገቲል ሙባለጋ ዐላ ወዝን ፈዓል ነው። እዝነቱ ይህን ያህል ነው፣ ልኬቱ ይህን ያህል ነው ተብሎ መገለጽ የማይችል የሆነ የእዝነት ደረጃ ማለት ነው። ረሕማን የሚለውን ነገር ያስባሉ። አራሕማን ሲባል ከዛ በኋላ የሚመጡት አያዎች ምን እንደሆኑ ደጋግመው ቀርተውታል። ነገር ግን ይጓጓሉ። ፈቢአይ አላኢ ረቢኩማ ቱከዚባን በተባለ ቁጥር ተደጋግሞ የሰው ዘር ልጆችና ጅኖች በጠቅላላ በየትኛው የጌታችሁ ጸጋ ታስተባብላላችሁ የሚለው አያ ገና ለገና ይመጣልና በእያንዳንዱ አያ መሃል በየትኛውም የጌታችን ጸጋ አናስተባብልም ለማለት ተዘጋጅተው ይጠባበቃሉ። ገና አራሕማን ሲባል። ከዛም አላህ ተዘርዝረው ከማያልቁ የራሕመቱ መገለጫዎች መሃል ትልቁ የሆነውን ራሕመቱን ዓለመል ቁርአን በማለት ያስከትላል። ቁርአንን አስተማረ። ኸለቀል ኢንሳን የሰው ልጅን ፈጠረ። ዓለመሁል በያን በያንን መግለጽን አስተማረው ይላል። ከሰዓት አንጻር ሌሎቹን አያዎች በጠቅላላ እንተዋቸውና علم القرآن በሚለው አያ ተፍሲር ውስጥ ብቻ ከተነሱ ብዙ ሀሳቦች ውስጥ አንዱን ብቻ ጠቅሼላችሁ ትምህርቱን እናበቋለን።
Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ።
ከሰዓት አንጻር ሌሎቹን አያዎች በጠቅላላ እንተዋቸውና علم القرآن በሚለው አያ ተፍሲር ውስጥ ብቻ ከተነሱ ብዙ ሀሳቦች ውስጥ አንዱን ብቻ ጠቅሼላችሁ ትምህርቱን እናበቋለን። ይኸውላችሁ በአረብኛ የአቀራረብ ቅደም ተከተል መሰረት እንዴት ነበር መሰላችሁ የሚገለጸው? በመጀመሪያ خلق الإنسان የሰው ልጅን ፈጠረ። ከዛ ከመፈጠር በኋላ ምን ይመጣል? علمه البيان በያንን ተማረ ይመጣል። ከዛ በኋላ ነው علم القرآن ቁርአንን ሊማር የሚችለው ማለት። ነገር ግን ይኸውላችሁ ይህንን የቅደም ተከተል ህግ ጥሶ መጨረሻ ላይ መጠቀስ የነበረበት ነገር መጀመሪያ ላይ ከተጠቀሰ አረብኛን በደንብ በጥልቀት የሚያውቅ ሰው ምንን ይረዳል መሰላችሁ? መጀመሪያ ላይ የተጠቀሰው ነገር እዛ ጋር ሊወራ የተፈለገው ነገር ወይም ደግሞ መልእክቱ ያለው ወይም ደግሞ የነዛ ከስር የተዘረዘሩት ነገሮች በጠቅላላ ዋናው ጎላቸው ያለው መጀመሪያ ላይ የተጠቀሰው ነገር ላይ ነው። ያ ደግሞ ምንድነው ካልን علم القرآن መጀመሪያ ላይ የተጠቀሰበት ምክንያት خلق الإنسان የሰው ልጅ የተፈጠረውም علمه البيان በያንንም የተማረበት ምክንያት علم القرآن أي لتعليم القرآن ነው። ቁርአንን ሊማር ነው የተፈጠረውም በያንንም የተማረውን የሚለውን ያስይዘናል ይላሉ። እዚህ ጋር ብዥታ እንዳይፈጠር አላህ سبحانه وتعالى የሰው ልጆችንም ሆነ ጂኖችን የፈጠረው وما خلقت الجن والإنس إلا ليعبدون ለዒባዳ ነው አይደለም ወይ የሚል ጥያቄ ከተነሳ ትክክል ናችሁ፣ ለዒባዳ ነው። ነገር ግን አላህ سبحانه وتعالى ን እንዴት እንደምንገዛ የምናውቀው ቁርአንን ከተማርን ብቻ ነው። ለዛ ነው ረሱላችንን ዓለይሂ ሰላቱ ወሰላም ሲገልጿቸው ስጋ ለብሰው የሚራመዱ ቁርአን ነበሩ ያሏቸው። ለምን? አላህ سبحانه وتعالى وأنزلنا إليك الكتاب لتبين للناس ما نزل إليهم ወደ አንተ መጽሐፉን አውርደነዋል። ለምን? لتبين للناس ለሰው ልጆች ልታብራራላቸው ما نزل إليهم ወደ እነሱ የተወረደላቸውን ነገር ልታብራራላቸው ነው። ለዛ ነው ረሱላችን ዓለይሂ ሰላቱ ወሰላም እያንዳንዱ የህይወት እርምጃቸው የቁርአን ተፍሲር ነበር፣ የቁርአን ትምህርት ነበር፣ የቁርአን ተልእኮ ነበር። ለዛ ነው እናታችን አኢሻ ካነ ኹሉቁሁ ልቁርአን የምትለን። የረሱላችን ዓለይሂ ሰላቱ ወሰላም አኽላቃቸው የተላበሱት ስብዕና በጠቅላላ ቁርአን ነበረ። اللهم اجعلنا من أهل القرآن الذين هم أهلك وخاصتك وصلى الله على نبينا محمد وعلى آله وأصحابه أجمعين والسلام عليكم ورحمة الله وبركاته.
አላሁ አክበር። ስለ አራሕማን ስለዛ ምዕራፍ እንግዲህ በትንሹ ገለጻው ይህንን ይመስላል። ያጀማ እንዴት አያችሁት? ይህንን ቪዲዮ ከጨረሳችሁ በኋላ እስኪ ገባ በሉና አራሕማንን ሙሉ ምዕራፉን ቅሩት። በመጨረሻም ከቪዲዮ መጀመሪያ ላይ እንደነገርኳችሁ በአራሕማን የሰለመች እህት አለች ብያችሁ ነበር። ከዚህ ቪዲዮ comment ላይ፣ አሁን ካደመጣችሁት ቪዲዮ comment ላይ ማለት ነው፣ የሰለምኩበት ምዕራፍ ወላሂ ብላ ጽፋለች አንድ እህታችን እና እጅግ በጣም የሚገርም ነገር ነው። አስባችሁታል? በአንድ የቁርአን ምዕራፍ እስልምናን መቀበል ማለት ምን ያህል powerful እንደሆነ። ሱብሓነላህ። ያጀማ ሁላችሁም ይህንን ቪዲዮ share አድርጉት። ዲናችን ምን ያህል power እንዳለው ሌላን ነገር ሳንጨምር ደግሞ ይህ ዲናችን በቂያችን እንደሆነ የሚያሳየን ነገር ነውና ሁላችሁም share በማድረግ ይህንን ቪዲዮ ለሌሎች ተደራሽ አድርጉ ማለት እፈልጋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።